ሰላም ጤና ይስጥልን። የራብሳ ቲቪ ተከታታዮቻችን የዕለቱን መረጃዎች ይዘን መጥተናል። በቅድሚያም አርዕስተ ዜና። ከአፍሪካ ደካማ ፓስፖርት ካላቸው ሀገራት አንዷ ኢትዮጵያ ናት ሲል ሄንሊ ፓስፖርት ኢንዴክስ የተባለ ተቋም አስታወቀ። ኢትዮጵያ ከባድ አደጋ ውስጥ ናት ሲል የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ገለጸ። ፈረንሳይ በመጪው መስከረም ፊሊስጤምን በሀገርነት በይፋ እውቅና እንደምትሰጥ የሀገሪቱ ፕሬዝዳንት ኢማኑኤል ማክሮን ገለጹ። እነዚህንና ሌሎች መረጃዎችን በዝርዝር የምንመለከት ይሆናል። አብራችሁን እንድትቆዩና የአራብሳ ቲቪ የዩቲዩብ ቻናላችንን subscribe እንድታደርጉ፣ በየጊዜው የምንለቃቸው መረጃዎቻችን በጊዜው እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበዝኩኝ ወደ ዝርዝሩ አልፋለሁ። ኢትዮጵያ ከአፍሪካ ደካማ ፓስፖርት ያላት ሀገር ናት ሲል ሄንሊ ፓስፖርት ኢንዴክስ የተባለ ተቋም አስታወቀ። በዓለም አቀፍ ደረጃ ፓስፖርቶችን አቅም ግምገማ ይፋ የሚያደርገው ሄንሊ ፓስፖርት ኢንዴክስ የ2025 ሪፖርቱን ይፋ አድርጓል። በዚህም ሪፖርቱ የዓለማችን ጠንካራ ደካማ ፓስፖርቶችን ዝርዝር ይፋ አድርጓል። በዓለማችን ላይ ያሉ 199 ፓስፖርቶችን ደረጃ የሚሰጠው ፓስፖርቱ ካለ ቪዛ ማስገባት በሚችላቸው ሀገራትን ሲሆን ዘንድሮ የኤሲያ ሀገራት ቀዳሚውን ስፍራ መያዝ መቻላቸውንም አስታውቋል። በአንጻሩ የአሜሪካና የእንግሊዝ ፓስፖርቶች ደግሞ ደረጃቸው መቀነሱን ገልጿል። በዚህም ዝርዝር የዓለማችን ቁጥር አንድ ጠንካራ ፓስፖርት ተብሎ የተጠቀሰው የሲንጋፖር ፓስፖርት ነው። ይህ ፓስፖርት ወደ 193 ሀገራት ያለ ቪዛ ማስገባት እንደሚችል የተገለጸ ሲሆን በሁለተኛነት የተቀመጡት ደግሞ ጃፓንና ደቡብ ኮሪያ ናቸው። የአሜሪካ ፓስፖርት በ10ኛ ደረጃ ላይ ተቀምጦ ተመልክተናል። በዝርዝሩ ከአፍሪካ ጠንካራ ፓስፖርቶች ተብለው ከተዘረዘሩት ውስጥ ሲሼልስ፣ ሞሪሺየስ፣ ደቡብ አፍሪካ እና ኬንያ ይገኙበታል። ከአፍሪካ ደካማ ፓስፖርት በሚል የተጠቀሱት 10 ሀገራት ደግሞ ኢትዮጵያ፣ ኤርትራ፣ ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ሊቢያ፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ናይጄሪያ፣ ጅቡቲ እና ሪፐብሊክ ኮንጎ ናቸው። በገዢው ፓርቲ ይስተዋላል ያለውን ጦርነትና ማናለበኝነት ኢትዮጵያ የመፍረስ አደጋ እንዲጋረጥባት አድርጓል ሲል የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ከሰሰ። ኢህአፓ 11ኛ ጠቅላላ ጉባኤውን ካከናወነ በኋላ ባወጣው መግለጫ የመንግስት አካሄድ የኢትዮጵያን የዜግነትና የሰውነት ክብሯን እንዲገፈፍ ምክንያት ሆኗል ሲልም እርምት ጠይቋል። ፓርቲው በመግለጫው ዓላማቸው የገዢውን ስልጣን መጠበቅ ብቻ የሆኑ ያላቸውን ጦርነቶችና አለመረጋጋቶች በሁሉም ክልሎች ላለፉት 7 ዓመታት ቀጥለዋልም ብሏል። በትግራይ ቀጥሎም በአማራ ክልሎች የነበሩና የቀጠሉ ጦርነቶችና በኦሮሚያ ክልል ያለውም የሰላም እጦት የጠቀሰው ፓርቲው ውል አልባ ግለሰባዊ ግንኙነት ያለውና ከኤርትራ መንግስት ጋር ምክንያቱ በማይታወቅ መልኩ ግንኙነቱ መሻከሩ የግል ጸብን ወደ ሀገር በማምጣት በተለይም ለሰሜን የኢትዮጵያ ሕዝብ ዳግም የእልቂትና የጥፋት ድግስ ተደግሶለታል ሲልም ስጋቱን ገልጿል። ሀገሪቱ ያለችበት የጦርነት ሁኔታ ከቀን ወደ ቀን እየተባባሰ ነው። የእርስ በርሱ ግጭት በአብዛኛው አካባቢ ምንም ዋስትና የለም ማለት ይቻላል። የንጹሐን እልቂቶች አሉ። ብልጽግና ፓርቲ የሚመራውን መንግስት ከኢህአዴግ የባሰ ዘረኝነት፣ ሙሰኛና እኔ ብቻ ባይነት አለበት ሲል የፈረጀው ኢህአፓ ኢትዮጵያ ውስጥ ታይቶ የማይታወቅ የእርስ በርስ ግጭት በሀገሪቱ ውስጥ እንዲካሄድ አድርጓልን በሚል ወንጅሏል። ኢትዮጵያ ከባድ አደጋ ውስጥ ናት። በህዝቡ መሃል አለመተማመን አለ። ሀገሪቱ የመፍረስ አደጋ ተጋርጦባታል ማለት ይቻላል። የሰላማዊ ትግሉ ርብርብ ያስፈልጋል። ምህዳሩን ማስፋት ያስፈልጋል። ምህዳሩን ማስፋት ያስፈልጋልም ብለዋል ፓርቲው። አዲስ የማዕከላዊ ኮሚቴ አባላትን መሰየሙን የገለጸው ፓርቲው ፕሮፌሰር ዝናቡ አበራ መሪነታቸውን በፍቃዳቸው በማስረከባቸው አብርሃም ሃይማኖት የፓርቲው ፕሬዝዳንት ሆነው መመረጣቸውንም ገልጸዋል። የቀይ ባህር አፋር ህዝብ በኤርትራ መንግስት ለከፋ ሰብአዊ ጥሰትና ለስደት መዳረጉን የቀይ ባህር ዴሞክራሲያዊ ድርጅት ገለጸ። ድርጅቱ የኤርትራ አፋሮች ስልታዊ የሆነ የዘር ጭፍጨፋ እያካሄዱብን ነው ብለዋል። የኤርትራ መንግስት ኢኮኖሚያዊ ጥቅሞቹን ከመቀማት በዘለለ በግዳጅ ውትድርና ማሰማራትና ያለ ፍርድ በእስር ማቆየት እርምጃዎችን እየወሰደብን ነው ሲል ገልጿል። በኤርትራ የሚኖሩ የቀይ ባህር አፋሮች ለከፋ ሰብአዊ ጥሰትና ስደት የተዳረጉ ነው ሲል የቀይ ባህር አፋሮች ዴሞክራሲያዊ ድርጅት አስታውቋል። ድርጅቱ 120 ገጽ ያለው የሰብአዊ መብት ጥሰት ዝርዝር መረጃ ለአፍሪካ ሰብአዊ መብቶች ኮሚሽን አስገብቷል። 300 ሺህ የሚደርሱ የቀይ ባህር አፋሮች የኢሳያስ አፈወርቂን እገዛ በመሸሽ በስደት ላይ ይገኛሉ ያሉት ድርጅቱ ታፍነው የተወሰዱ፣ አስገድዶ መደፈር የተፈጸመባቸው፣ በጅምላ የተጨፈጨፉ አሉ ሲልም ገልጿል። የቀይ ባህር አፋር ዴሞክራሲያዊ ድርጅት የኤርትራ መንግስት በቀይ ባህር አፋሮች ላይ እየደረሰ ነው ያለውን ሰብአዊ መብት ጥሰት በተመለከተ ለአፍሪካ ሰብአዊ መብቶች ኮሚሽን ዋና ጸሐፊ ሪፖርት ቢያደርግም በኤርትራ መንግስት በኩል ግን ስለ ጉዳዩ የተባለ ነገር የለም። ከባህር ማዶ ወዳገኘናቸው መረጃዎች ስናልፍ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሚቀጥለው ሳምንት August 1 ጀምሮ ተግባራዊ የሚደረጉትን ታሪፍ መነሻ 15% መሆኑን ገለጹ። ፕሬዚዳንቱ ትናንት በዋሽንግተን በተካሄደ የአይኤስ ስብሰባ ላይ ሲናገሩ በሁሉም የዓለማችን ሀገራት ላይ የምንጥለው ታሪፍ ከ15% እስከ 50% ነው። 50% የምናደርግባቸው ከኛ ጋር ጥሩ ግንኙነት በሌላቸው የተወሰኑ ሀገራት ላይ ይሆናል ብለዋል። እንደ ትራምፕ ገለጻ ከሆነ ከአሜሪካ ጋር ጥብቅ ወዳጅነት ባላቸው ሀገራት ላይም የሚጥሉት ታሪፍ 15% ነው። ፕሬዚዳንቱ ባለፈው ወር ባደረጉት ንግግር ወደ 150 የሚሆኑ ሀገራት ላይ ከ10 እስከ 15% ታሪፍ እንደሚጥሉ መግለጻቸው የሚታወስ ነው። አሁን ግን መነሻ ወደ 15% አሳድገውታል። ትራምፕ ቀደም ሲል በሰጡት መግለጫ አብዛኛዎቹ የአፍሪካ ሀገራት የ10% ታሪፍ እንደሚጣልባቸው መግለጻቸውም የሚታወስ ሲሆን በርካታ የአፍሪካ ሀገራት ይህ እንደሚጎዳቸው ማስታወቃቸው ይታወሳል። ከዚህም መካከል ኢትዮጵያ አንዷ ስትሆን የንግድ ሚኒስቴር ባለስልጣን የ10% ታሪፉ ወደ ውጭ በሚላከው ቡና ላይ ትልቅ ተጽዕኖ እንደሚፈጠር ከዚህ ቀደም ገልጸው ነበር። በመሆኑም ኢትዮጵያ የቡና ምርቷን በመካከለኛው ምስራቅና ሩቅ ምስራቅ ወደሚገኙ ሀገራት ለመላክ አዲስ ገበያ በማፈላለግ ላይ መሆኗንም ተናግረው ነበር። ትራምፕ አሁን ይህ የታሪፍ መነሻ ወደ 15% ያሳደጉ ሲሆን የብሪክስ አባል በሆኑ ሀገራት ላይ ደግሞ ተጨማሪ 10% ታሪፍ እንደሚጥሉ ከዚህ ቀደም መናገራቸው ይታወሳል። የማክሮንን ውሳኔ ተከትሎ ምላሽ የሰጡት የአባስ ምክትል ሁሴን አልሼህ የአቋም የፈረንሳይ ለዓለም አቀፍ ሕግ ያላትን ቁርጠኝነት እንዲሁም ለፍልስጤም ሕዝቦች የራስ አድን በራስ መተማመን መብትና ነፃ ሀገራችንን ለመመስረት የምታደርገውን ድጋፍ የሚያንጸባርቅ ነው ሲሉ መናገራቸውን አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ኔታንያሁ በበኩላቸው ከመስከረሙ ፍጅት ማግስት የፕሬዝዳንት ማክሮን በቴል አቪቭ አጠገብ የፍልስጤምን ሀገርነት ማቆም እውቅና ውሳኔ አጥብቀን እናወግዛለን ሲሉ በኤክስ ገጻቸው አስፍረዋል። ኔታንያሁ አክለውም በዚህ ሁኔታ ለፍልስጤም ሀገርነት እውቅና መስጠት ከእስራኤል ጋር በሰላም ለመኖር ሳይሆን እስራኤልን ለማጥፋት የማስጀመሪያ እርምጃ ይሆናል። ግልጽ እናደርገው፣ ፍልስጤም ከእስራኤል ጎን ሀገር አይፈልጉም፣ በእስራኤል ምትክ ሀገር ይፈልጋሉ ሲሉም ኔታንያሁ አክለዋል። ሐማስ በበኩሉ የፈረንሳዩን ውሳኔ በትክክለኛ አቅጣጫ ያለ አወንታዊ እርምጃ ሲል አወድሶ ሁሉም ሀገራት የፈረንሳይን እርምጃ እንዲከተሉ ጥሪ አቅርበዋል። በአሁኑ ወቅትም ከ193 የተባበሩት መንግስታት ድርጅት አባላት መካከል 140ዎቹ ፍልስጤምን በሀገርነት እውቅና ይሰጧታል። ከዚህም መካከል ስፔንና አየርላንድን ጨምሮ ጥቂት የአውሮፓ ህብረት አባላት ሀገራትም ይገኙበታል። ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስከምንገናኝ መልካም ሰዓት።